በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ በክርስቶስ ክርስቲያን፣ በወልድ ውልድ፣ በመንፈስ ቅዱስ መንፈሳውያን የተሰኛችሁ የክርስቶስ ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ በወደደንና ባፈቀረን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ቆያችሁ? አሜን። የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ ዓለም እስከ አጽናፍ ዓለም የከበረና የተመሰገነ ይሁን። እንዲሁም አትለየውምና እናቱ እናታችን እመቤታችን ቅድስት ድንግል ማርያም ስሟ የከበረና የተመሰገነ ይሁን። ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ቅዱሳን ሰማዕታትን እንደየክብራቸው የተመሰገኑ ይሁኑልን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጳጉሜን 2 ቀን የሚከበር የቅዱሳን በዓላት በመጽሐፈ ስንክሳር የሚገኘው እናነባለን። ስንክሳር ዘወርኀ ጳጉሜን 2። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም ጳጉሜን 2 በዚች ቀን ሐዋርያው ጳውሎስ መልእክት የጻፈለት የተከበረ ሐዋርያ አረፈ። የዚህ ቅዱስ ትውልዱ ቀርጤስ በሚባል ሀገር ነው። እሱም በዮናናውያን ወገን ለሆነ ለሀገረ ገዢው እህት ልጅ ነው። በታናሽነቱ የዮናናውያን ፍልስፍናና ትምህርት ተምሮ እጅግ አዋቂ ሆነ። በጠባዩም ቅን፣ ሥራውም ያማረ፣ ለድሆችና ለችግረኞች መራራት የሚወድ ነው። ከሌሊቱም በአንዲቱ ቲቶ ሆይ ስለ ነፍስህ ድህነት ተጋደል፣ ይህ ዓለም አይጠቅምህምና የሚለውን በሕልሙ አየ። ከሕልሙም በነቃ ጊዜ ደነገጠ፣ ምን እንደሚሠራም አላወቀም። ከዚህም በኋላ የክብር ባለቤት የመድኃኒታችን የኢየሱስ ክርስቶስ በተሰማ ጊዜ ብዙዎችም ሰዎች ተአምራቱን እርስ በርሳቸው ተነጋገሩ። የአክራጥስን መኮንንን ሰምቶ አደነቀ። እውነት እንደሆነ ወይም እንዳልሆነ ወይም የሥራይ እንደሆነ ላውቅ ሽቶ የሚልከው ብልህ ሰው ፈለገ። የእህቱን ልጅንም ቲቶን መረጠው፣ ከእርሱ የሚሻል የለምና። ሲልከውም ታላቅና ጥልቅ የሆነ ምርመራ እንዲመረምር አዘዘው። ቲቶም በይሁዳ ምድር በደረሰ ጊዜ የመድኃኒታችንን ድንቆች የሆኑትን ተአምራትን አየ። ሕይወትነት ያላቸውን ትምህርቶችንም ሰማ። ከዮናናውያን በትምህርታቸውና በሥራቸው መካከል ታላቅ የሆነ መራራትን አግኝቶ የዮናናውያን ሃይማኖታቸው የቀናች እንዳልሆነች ለይቶ አወቀ። ከዚህም በኋላ በክብር ባለቤት በጌታችን ኢየሱስ ክርስቶስ አመነ። ደቀ መዝሙሩ ሆኖም ተከተለው። ወደ እናቱ ወንድም ወደ ሀገሩ ገዢ መልእክትም ላከ። ጌታ ኢየሱስ ክርስቶስ የሚያስተምረውና የሚሠራው እውነት እንደሆነ ነገረው። ጌታችንም ከ72 ደቀ መዛሙርቱ ውስጥ የተቆጠረ አደረገው። ከዕርገቱም በኋላ ከሐዋርያት ጋር የመንፈስ ቅዱስን ጸጋ ተቀብሎ እርሳቸው ጋር በሀገሪቱ ሁሉ ዙሮ አስተማረ። ጌታችንም ጳውሎስን ጠርቶ ሐዋርያ ባደረገው ጊዜ ያን ጊዜ ሐዋርያውን ጳውሎስ ተከተለው። በብዙ ሀገሮች ወንጌልን ሰበከ። የከበረ ጳውሎስም በሮሜ ከተማ ምስክር ሆኖ ከሞተ በኋላ ቅዱስ ቲቶ ወደ ሀገሩ አጥራርስ ተመለሰ። ቤተ ክርስቲያንም ሰርቶ ቀሳውስትና ዲያቆናትን ሾመላቸው። በዙሪያቸውም ያሉ ሀገራትንም እንዲሁ አደረገ። ከዚህ በኋላ ሐዋርያው አገልግሎቱን ፈጸመ፣ ወደ ወደደው እግዚአብሔርም ሄደ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቲቶ ጸሎት ይማረን፣ በረከቱም ከእኛ ጋር ለዘላለሙ ይኑር፣ አሜን።